السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዩቲ ሰኢድ ቻናል ተከታታዮች ውድ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ አንድነት፣ ፍቅር ለእናት ሀገራችን አላህ سبحانه وتعالى ያድርግልን። ሁላችንም በዱዓ እንበርታ እላለሁኝ። እና ምንም ሺ ጊዜ ብንደሰት፣ ሺ ጊዜ ደስተኞች ብንሆን፣ የምንፈልገውን ነገር ሺ ጊዜ ብናገኝ በሰው ሀገር ምንም ቢሆን የሰው ሀገር ያው የሰው ነው፣ እንደ ራስ አይሆንም ማለት ነው። እና ዛሬ እንግዲህ ያው ወደ ውጭ ወጥቻለሁ ማለት ነው። በጣም ቆንጆና ደስ የሚል ቦታ ነው ማለት ነው። ቪዲዮዬን እስከ መጨረሻው ተከታተሉ። ይህን ያልኩበት ምክንያት ምንድን ነው? ብንደሰት ምን ብንል የምንፈልገውን ነገር ሁሉ ብናገኝ እንደ ራስ የሚሆን ነገር የለም ማለት ነው። ምክንያቱም ጥሩ ቦታ በሄድኩ ቁጥር፣ እንደዚህ ደስ የሚል መዝናኛ በሄድኩ ቁጥር ማን እንደ ሀገሬ እና መለስም ብዬ ደግሞ ሀገሬን አስታውስና አላህ ሆይ ሀገሬን ሰላም አድርጋት፣ ሰላሟን መልስላት። የሰው ሀገር ያው የሰው ነው፣ ቢያምርም ምንም ቢል ያው የሰው ነው። የራስ ግን ቢያስጠላም በቃ የራስ እስከሆነ ድረስ ያምራል ብለን አምነን እንቀበለዋለን። እና ግን ሰው ሀገር ላይ ስንሆን ደግሞ ምንም ቆንጆ ቢሆን ቢያስደስተን ራሱ ውስጣችንን ራሳችንን ማታለል እንጂ ያን ያክል ውስጣችን ደስተኛ አይሆንም። ምክንያቱም ያው የሰው መሆኑን ስለምናውቅ ማለት ነው። ሲቀር የሚቀር ነው የሰው ነገር። እና አላህ ስብሃነ ወተዓላ የሀገራችንን ሰላም፣ አንድነት፣ ፍቅር ይመልስልን ማለት ነው። እንግዲህ ዛሬ እዚህ ቦታ ነኝ ያለሁት ማለት ነው። በጣም ቆንጆና ደስ የሚል ቦታ ነው። አላህ ሀገራችንንም ሰላም ያደርግልን። እንዲሁም ደግሞ በያለንበት እኛንም አላህ ይጠብቀን። ሁላችንም በዱዓ እንበርታ እላለሁኝ። ቆንጆና ደስ የሚል ቦታ መዝናኛ ማለት ነው። በነገራችን ላይ ቅርብ ነው፣ እዚህ ሰፈራችን ጋ ነው። ያ ማለት እንትን ነው ማለት ነው። በአመት በአመት የሚከበር አበባ ተፈጥሮ አበባዎች አሉ ውስጡና ያንን በተመለከተ በተፈጥሯቸው ተፈጥሯቸውን ለማድነቅ በአመት በአመት ለ15 ቀን ያክል በተከታታይ ከፍት ነው የሚሆነው እና ዛሬ የመጀመሪያ ቀን ነው። ያው እንግዲህ ዘና ፈታ እያልኩበት ነው ማለት ነው። ግን እኔ የትም ቦታ ሄጄ ዘና ብልም ብዝናናም ሀገሬ ነው የማስታውሰው እና ምንም ቢሆን ምንም የራሳችንን የሚያክል ነገር የለም። ነጻነት የሚሰማን እንደፈለግን የሚኮነው ሰው በራሱ ነገር ነውና በሰው ሀገር ግን ያው ነጻነት የለም። በዛ ላይ ከአረቦች ጋር ነው የምንወጣው፣ ከአረቦች ጋር ነው የምንሄደው እና ቪዲዮ እንኳን ለመቀረጽ ነጻነት የሌለበት ጊዜ ላይ ነው እና ነው የሰው ሀገር ቪዲዮ እንዳትቀርጨኝ ሁሉ የሚሉ አሉ። ስልክ እንደዚህ ለፎቶ ቪዲዮ ለመቅረጽ ወደ ላይ ስልካችንን አድርገን ካዩ እንዳትቀርጨኝ ምናምን የሚሉም ሰዎች አሉ። አጋጠመኝ እና የሀገራችን ቢሆን በቃ ነጻነት አለው ምናምን ብዬ ለራሴ እንትን አልኩትና ሀገራችንን የሚያክል ነገር የለም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን እና ይሄ ቦታ ደግሞ ሮደፍ ይባላል ማለት ነው። ሳውዲ አረቢያ ጣይፍ በጣም ደስ የሚል ነው። በአመት የሚከፈት እና ለ15 ቀን ያክል ቆይታ ያለው ነው። የተለያዩ እጽዋቶች አሉበት፣ አበባም አሉበት፣ በቃ የተለያዩ ነገሮች ማለት ነው እና ተፈጥሮ ስለሆነ ተፈጥሮውን ለማድነቅ ወይም ደግሞ ተፈጥሮውን ለመጎብኘት ይከፈታል ማለት ነው። አመት ሙሉ ይዘጋና ከዛ በአመት አንድ ጊዜ ለ15 ቀን ያክል ተከፍቶ ይቀመጣል ማለት ነው። እና በጣም ደስ የሚል ነው እውነት ለመናገር አየሩ ምናምን ራሱ በጣም ቆንጆ ነው። እዚህ ቦታ ዘና ፈታ ስልላችሁ ውዬ መጣሁ ማለት ነው። እና አብሽሮ ሀገራችንን ሰላም ያደርግልን እላለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ እያልኩኝ እንትን እላለሁ ማለት ነው። እና እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ ማለት ነው። አብረን እንደግ፣ አይከፈልበትም። Like አድርጉ፣ እንዲሁም ደግሞ share አድርጉ ማለት ነው። አያስከፍልም። ቅንነት ለራስ ነው፣ ለማንም አይደለም። Share እያደረጋችሁ ቪዲዮውን ዘና ፈታ እያላችሁ እስከ መጨረሻው ድረስ ተከታተሉኝ እላለሁኝ እና በጣም ቆንጆ የሆነ ቦታ ነው ማለት ነው። በጣም ደስ የሚል ቦታ ነው። እንዲሁም ደግሞ በነገራችን ላይ አንዳንዴ ወጣ ማለት አእምሮ ያድሳል፣ ደስ ይላል እና ቅርብ ነው፣ ለእኔ ቅርብ ነው። በእግሬ ነው የሄድኩትኝ። ዛሬ ግን ብቻዬን ነው የሄድኩት እና ደስ የሚል ነው እላለሁኝ። አንዳንዴ በቅርብ ያለን ቦታ ማንም እንትን አይለውም። ሰዎቹ ራሱ በቅርብ ስለሆነ ቦታ አይሰጡትም ለቅርብ ነገር ማለት ነው። ግን ገንዘብ ለማውጣት፣ ወጪ ለማውጣት በሩቅ ቦታ ሄደው ከዚህ አነሰ ቦታ ብዙ ብር ያወጣሉ እና ይገርመኛል። አንዳንድ ጊዜ እኛ የሰው ልጆች ስንባል በዙሪያችን ያለውን ነገር አምነን አንቀበልም። ለምን እንደሆነ አላውቅም። በቃ በቅርብ ስለሆነ አያስደስተንም ማለት ይቻላል። እና በሩቅ ቦታ ሄደን ግን ሄደው ሰዎች ብዙ ብር አውጥተው ብዙ ነገር አጥፍተው ይመጣሉና ስለዚህ ደስ የሚልና ቆንጆ ቦታ ነው እላችኋለሁ። Share እያደረጋችሁ ተከታተሉኝ እስከ መጨረሻው ማለት ነው እና ዘና ታበሉ። በጣም ያምራል፣ ደስ ይላል። እና ዘና በሉ። በነገር ሙዚቃ ስላለው silent አድርገው ነው በድምጽ የምለፈልፈው ማለት ነው። ሙዚቃው አስቸጋሪ ከሆነ copyright ምናምን እንዳይዘኝ ብዬ ነው ማለት ነው። እና ደስ የሚል ነበር። በሙዚቃው ቢሆንማ ቆንጆ ነው፣ ውበት አለው። ግን ያው እንትን ስለሆነ ሙዚቃ ስላለበት ምናልባት ችግር ይፈጥራል ብዬ በድምፄ ነው ያወራሁት። ለማንኛውም አብሽሩ፣ like አድርጎ share አድርጎ። መልካምነት ቅንነት ለራስ ነው ማለት ነው። አሳድጉ፣ like share እያደረጋችሁ እንዲሁም ደግሞ አፈምሱኝ። ምን ይመስላችኋል? እንደው አፈምሳችሁኝ ይህን ቪዲዮ አይታችሁ ማለት ነው። ደስ ይበለኝ እስኪ እና መልካም ቆይታ ላለው ከቪዲዮዬ ጋር። እኔ ከወዲሁ ልሰናበታችሁ። ከቪዲዮዬ ጋር መልካም ቆይታ እያልኩኝ ሰላም፣ አንድነት፣ ፍቅር ለእናት ሀገራችን ይሁንልን። በድጋሚ ሁሉም ነገር ቀላል ነው። ሰላም ሲኖር ነው ሀገራችን ራሱ መግባት የምንችለው። የሰው ልጅ ሰላም ሲኖር ነው የሚፈልገውን ነገርም ማግኘት የሚችለውና አላህ ሱብሃነሁ ወተዓላ የሀገራችንን ሰላም ይመልስልን። ሁላችንም በዱዓ እንበርታ እላለሁኝ። እኔ ከወዲሁ ልሰናበታችሁ። ከቪዲዮዬ ጋር በድጋሜ መልካም ቆይታ ይሁንላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።